የመነሻ ጽሁፍ የሚያቀርቡ ከፍተኛ የመንግስት ኃላፊዎችና ባለሙያዎች ውድ ጊዜያችሁን ሰውታችሁ በዛሬው ውይይት ላይ በመገኘታችሁ በንግድ ምክር ቤቱ ስም ከፍተኛ ምስጋናዬን አቀርባለሁ። የተከበራችሁ የፓነሉ ተሳታፊዎች፣ ክቡራትና ክቡራን፣ እንደሚታወቀው የኢትዮጵያ ኢኮኖሚ ከእድሎቹና ተስፋዎቹ ባሻገር ተግዳሮቶቹም ያሉት መሆኑ ለሁላችንም ግልጽ ነው። ይህም ለብዙዎቻችን ጥያቄዎች የሚያስነሳ ጉዳይ ሆኗል። የአገሪቱን የገቢና የውጭ ንግድ ሚዛን መዛባት እና የውጭ ምንዛሪ አቅርቦቱ በየጊዜው እያጠረ መሄዱ የሚጠቀሱ ሲሆን፣ አገልግሎት ሰጪ የመንግስት ተቋማት ያላቸው ቁመናና ብቃት ለግሉ ዘርፍ እድገት ፍላጎት መልስ የማይሰጥበት ደረጃ ላይ መድረስ ኢኮኖሚውን በሚፈለገው መልኩ እንዳይንቀሳቀስ አድርጎታል። እያደገ ከመጣው የንግዱ ህብረተሰብ ፍላጎት ጋር ለማጣጣም መንግስት ሊፈተሽባቸው ከሚገቡ ጉዳዮች አንዱ የተቋማት ቁመናና አወቃቀር ነው ብለን እናምናለን። በተለይም የሀገር ውስጥ ገቢን ለማሳደግና የሀገሪቱን የበጀት ጉድለት ለመሸፈን የግሉ ዘርፍ ሚና ጉልህ መሆኑ ቢታወቅም፣ የውጭ ንግዳችን የሚያመነጨው ገቢ እያሽቆለቆለ መሄድና ወደ ሀገር ቤት የምናስገባው መጠን እያደገ መሄድ የንግድ ሚዛኑን እንዲስትና የግል ዘርፉ ለውጭ ምንዛሪ እጥረት እንዲዳረግ አስገድዶታል። እነዚህን የመሳሰሉ ችግሮች መፍታት ደግሞ ንግድና ኢንቨስትመንትን ማበረታታትና ምቹ ሁኔታን መፍጠር መሆኑን ሁላችንም እንገነዘባለን። በመሆኑም የንግዱ ማህበረሰብ በችግሮቹ ዙሪያ በመወያየትና ሁኔታዎችን ተቋቁሞ የበኩሉን አስተዋጽኦ እንዲያበረክትና አመላካች ሀሳቦች እንዲቀርቡ በማሰብ በወቅታዊው የሀገራችን ኢኮኖሚ ዙሪያ የሚያተኩር የመጀመሪያውን ዙር የፓነል ውይይት ሰኔ 19 ቀን 2010 ዓ.ም ለማካሄድ ችለናል። በወቅቱም የተለያዩ ጉዳዮችና ጠቃሚ የፖሊሲ ሀሳቦችን ግብአቶች ተገኝተዋል። የዚያ ቀጣይ የሆነው መርሃ ግብርም በዛሬው ዕለት የሚካሄደው ይሆናል። የዛሬው ውይይታችንም ዋነኛ ዓላማው አንደኛ፣ በሀገራችን ኢኮኖሚ እየተስተዋሉ ያሉ ችግሮችን መውጫ አመላካች ሀሳቦችን መለየትና የግሉ ዘርፍ በአገራችን የኢኮኖሚ ልማት ውስጥ የበለጠ አስተዋጽኦ እንዲኖረው ምቹ ሁኔታ እንዲኖር ግፊት ማድረግ፣ ሁለት፣ የግሉ ዘርፍ አሁን ከሚታዩ ነባራዊ ችግሮች እንዲላቀቅ ከሚመለከታቸው አካላት ጋር በመሆን የአጭርና የረጅም ጊዜ መፍትሄዎች እንዲቀየሱ ለማመላከት፣ ሶስተኛ፣ የወደፊቱን የሀገሪቱ ኢኮኖሚ ፖሊሲ አቅጣጫ ለማመላከት ለመነሻ የውይይት መድረክ ከፋች ይሆናል ተብሎ ይገመታል። ስለሆነም ሁለተኛው ዙር የግሉ ዘርፍና ወቅታዊ ኢኮኖሚ ፈተናዎችና እድሎቹ በሚል ባዘጋጀነው የውይይት መድረክ የንግዱ ማህበረሰብ ወቅታዊ ችግሮችና ተግዳሮቶች እንዲሁም በባለሙያ የሚሰነዘሩ የቀጣይ መፍትሄ ሀሳቦች ተለይተው የሚወጡና ለፖሊሲ ግብዓት መነሻ ሊሆኑ የሚችሉ ሀሳቦች የሚንሸራሸሩበት ይሆናል። የግሉ ዘርፍ በሀገሪቱ ፖሊሲዎች ዘንድም የተሰጠው ስፍራ ይፈተሻል። የዛሬው ውይይት አንኳር ጉዳዮች ከሆኑት መካከል የኢትዮጵያ የውጭ ንግድ ዘርፍና ተግዳሮቶች፣ የግሉ ዘርፍና የታክስ አስተዳደር ማነቆዎች፣ የተቋማት ሪፎርም አስፈላጊነትና የሀገሪቱ የልማት እቅድ አፈጻጸም ምን እንደሚመስሉ የሚቃኝበት መድረክ ይሆናል። መድረኩ በአሁኑ ወቅት መንግስት እየወሰዳቸው ያሉ የለውጥ እርምጃዎች ውስጥ የግሉ ዘርፍ ሚናውን እንዲወጣ ሀሳብ የሚንሸራሸርበትም ኩነት ይሆናልና በዚህ የተገኛችሁ ባለድርሻ አካላት የሀገሪቱ ኢኮኖሚ ችግር መፍትሄ አመላካች ሀሳብ እንደምትሰነዝሩ ተስፋ እያደረግን፣ የፓነሉ አወያይ አቶ ጌታቸው ረጋሳ የአዲስ አበባ ንግድና የዘርፍ ማህበራት ምክር ቤት ዋና ጸሐፊን ወደ መድረኩ እንዲወጡ ጋብዛለሁ። አቶ ጌታቸው።
ቅድም በፊልሙ ላይ እንዳያችሁት ያው ምክር ቤታችን አዲስ ህንፃ ለመስራት እየተንቀሳቀሰ ነው። ከከተማ አስተዳደሩ ወደ 3000 ካሬ ሜትር አግኝተን መሰረታዊ የሆኑ ስራዎችን እየሰራን ነው ያለነው እና ህንፃውን launch ለማድረግ በቅርቡ መስከረም 10 ቀን 2011 ዓመተ ምህረት የ business forum እና ልዩ የራት ግብዣ አዘጋጅተናል። ይህ ግብዣ የሚካሄደው በሸራተን አዲስ ነው እና በዛ ስብሰባ ላይ በጣም የታወቁ ትልልቅ ባለሀብቶች፣ የ multinational ኩባንያ CEO ዎች እና ባለቤቶች ከአውሮፓና ከአፍሪካ ንግድ ምክር ቤቱ ባደረገላቸው ጥሪ መሰረት ፈቃደኛ ሆነው ከሀገራችን የንግዱ ህብረተሰብ ጋር በመገናኘት የእነሱንም ተሞክሮ share ለማድረግ ስለሚመጡ በዚህ አጋጣሚ በዛ የራት ግብዣ ላይ እንድትገኙ እናንተንም ለመጋበዝ ነው። ይህንን አስመልክቶ መልእክቶችና የጥሪ ካርዶችን እንልካለን እና በዚህ አጋጣሚ ሁላችሁም ያው የምክር ቤታችን ህንፃ ለመስራት እንድትተባበሩና ከምክር ቤቱ ጋራ እንደ አባልነታችሁ እንድትቆሙ ጥሪዬን ለማስተላለፍ ነው። አመሰግናለሁ። Panelist ኦቹን ለማስተዋወቅ ያህል ፕሮፌሰር ዶክተር ጥላዬ ካሳሁን የ management ባለሙያ ናቸው። የ PhD ዲግሪያቸውን ከህንዱ ደልሂ ዩኒቨርሲቲ እንደ አውሮፓ አቆጣጠር በ2006 በ management በሰው ሀብት አስተዳደር ያገኙ ሲሆን በተቋማት ልማት ዘርፍ ላይ ጥልቅ እውቀት ያላቸው ምሁር ናቸው። በአዲስ አበባ ዩኒቨርሲቲ፣ በቅድስት ማርያም ዩኒቨርሲቲ፣ በባህር ዳር ዩኒቨርሲቲ፣ በመቀሌ ዩኒቨርሲቲ እና ጅማ ዩኒቨርሲቲ የአመራር ትምህርት ባላቸው ትርፍ ጊዜ አስተምረዋል፣ እያስተማሩ ይገኛል። በአሁኑ ወቅት በዋናነት የፕሪን ኢንተርናሽናል ኮንሰልተንሲ PLC ባለቤትና ዋና ስራ አስኪያጅ እንዲሁም የአብራክ ሜዲካል ሰርቪስ አክሲዮን ማህበር ዋና ስራ አስኪያጅና የአባይ ባንክ የቦርድ ሊቀመንበር በመሆን ያገለግላሉ። ተባባሪ ፕሮፌሰር ዶክተር ጥላዬ በርካታ የምርምር ውጤቶችን፣ የምክረ ሀሳቦችን ለህትመትና ለንባብ አብቅተዋል። ለበርካቶች ዓለም አቀፍ ድርጅቶች የማማከር ስራ ሰርተዋል። የኢትዮጵያን የተቋማት ሁኔታ በቅርበት ከሚያጠኑ ምሁራን በግንባር ቀደምትነት የሚቀመጡ ምሁራን አንዱ የሆኑት ምሁር ለዛሬ የተቋማት ሪፎርም አስፈላጊነት ለግሉ ዘርፍ እድገትና የሀገሪቱ ልማት በሚል ለውይይት የሚሆን የመነሻ ሀሳብ ያቀርቡልናል። አቶ አሚን አብደላ በኢትዮጵያ የኢኮኖሚክስ ባለሙያዎች ማህበር የ research fellow እና በኢትዮጵያ የኢኮኖሚ ፖሊሲ ምርምር ተቋም የንግድና ኢንዱስትሪ ክፍል ኃላፊ ናቸው። በትምህርት ዝግጅታቸው ከዛሬ 17 ዓመት በፊት በአዲስ አበባ ዩኒቨርሲቲ በኢኮኖሚክስ የማስተርስ ዲግሪ አግኝተዋል። በአሁኑ ሰዓትም የ PhD ትምህርታቸውን በመስራት ላይ ይገኛሉ። የኢትዮጵያ ማክሮ ኢኮኖሚ በተመለከተ በርካታ ጥናቶችን አካሂደዋል። በዚህም ዙሪያ ጽሑፎችን ለህትመት አብቅተዋል። በታክስ፣ በኢንዱስትሪና በተለያዩ የኢኮኖሚ ዘርፎች የሰሯቸው የጥናት ውጤቶች አሁንም ድረስ የሚጠቅሙ ሆነዋል። በተለያዩ ተቋማት በተመራማሪነት የሰሩት አቶ አሚን በገንዘብና ኢኮኖሚ ልማት ሚኒስቴር በኤክስፐርትነት፣ በኢትዮጵያ ብሔራዊ ባንክ ደግሞ ከፍተኛ ተመራማሪ ሆነው ሰርተዋል። የኢትዮጵያን ምጣኔ ሀብት አፈጻጸም በተመለከተ በቅርበት የሰሩት እኚሁ ኢኮኖሚስት ለዛሬ በቅርበት በሚያውቁት ርዕሰ ጉዳይ የግሉ ዘርፍና የታክስ ስርዓቱ ተግዳሮቶች በሚል መነሻ ሀሳብ ያቀርባሉ። አቶ ሚሊዮን ቦጋለ። አቶ ሚሊዮን ቦጋለ በግሉ ዘርፍ በተለይም በግብርና ወጪ ንግድ መስክ የሚንቀሳቀሱ የንግድ ሰው ናቸው። በአሁኑ ወቅት የኢትዮጵያ ቅመማ ቅመም አምራቾች አቀናባሪና ላኪዎች ማህበር ፕሬዝዳንት ናቸው። በንግድ ስራቸው የባሌ ግሪን የቅመማ ቅመምና የጥራጥሬ እህሎች ልማት አክሲዮን ማህበር መስራችና ስራ አስኪያጅ ናቸው። በግብርና ምርት የውጭ ንግድ የተሰማሩት እኚሁ ባለሀብት በትምህርት ዝግጅታቸው የ business management ምሩቅ ናቸው። አቶ ሚሊዮን በተለያዩ ተቋማት በባለሙያነት ያገለገሉ ሲሆን የኢትዮጵያን ኢኮኖሚ በተለይም የውጭ ንግድ ዘርፉን በሚመለከት በቅርበት ከሚከታተሉት ነጋዴ አንዱ ናቸው። የግሎባል ቢዝነስ መድረክ በኢትዮጵያ ሊቀመንበርም ናቸው።
በሜካናይዝድ እርሻ ዙሪያ ከ20 ዓመታት በላይ የካበተ ልምድ አላቸው። አቶ ሚሊዮን ለዛሬ ውይይታችን የኢትዮጵያ የውጭ ንግድ አፈጻጸምና ተግዳሮቱ በሚል የመነሻ ሀሳብ የሚያቀርቡልን ይሆናል። አቶ ተስፋዬ መርጊያ። አቶ ተስፋዬ መርጊያ በኢትዮጵያ ገቢዎችና ጉምሩክ ባለስልጣን የታክስ አስተዳደር ማጣጣምና የክልሎች ድጋፍ ዳይሬክተር ናቸው። አቶ ተስፋዬ በባለስልጣን መስሪያ ቤቱ ወደ 10 ዓመት ገደማ በተለያዩ የስራ መደቦች አገልግለዋል። በትምህርት ዝግጅታቸው የመጀመሪያ ዲግሪያቸውን በኢኮኖሚክስ ያገኙ ሲሆን የማስተርስ ዲግሪያቸውን ደግሞ በ Regional and Local Development Studies ከአዲስ አበባ ዩኒቨርሲቲ ወስደዋል። የኢትዮጵያን የታክስ ፖሊሲና አስተዳደር በቅርበት የሚከታተሉት እኚህ ከፍተኛ የመንግስት የስራ ኃላፊ በዛሬው ውይይታችን የመነሻ ሀሳቦችን የግሉ ዘርፍና የታክስ ስርዓቱ ማነቆዎች እንዲሁም መፍትሄዎቹ በሚል የሚያቀርቡልን ይሆናል። አቶ ኢዮብ ተካልኝ በሚኒስትርነት ማዕረግ የብሔራዊ ፕላን ኮሚሽን ኮሚሽነር ናቸው። አቶ ኢዮብ በትምህርት ዝግጅታቸው በኢኮኖሚክስ በተለይም በ political economy የዶክትሬት ዲግሪያቸውን ከአሜሪካን ሀገር University of Maryland Park College በማጠናቀቅ ላይ ናቸው። የማስተርስና የመጀመሪያ ዲግሪያቸውን በኢኮኖሚክስ ትምህርት ከጆርጅ ዋሽንግተን ዩኒቨርሲቲ እንዲሁም በመቀሌና በአዲስ አበባ ዩኒቨርሲቲ ተከታትለዋል። አቶ ኢዮብ ለበርካታ ዓመታት በመንግስት መስሪያ ቤቶች ውስጥ በተለያየ ሙያና ኃላፊነቶች ሀገራቸውን ያገለገሉ ሲሆን ዲፕሎማትም ሆነው አገልግለዋል። የኢትዮጵያን የግል ዘርፍን በጣም በቅርበት ከሚከታተሉትና ከሚያውቁት አንዱ የሆኑት አቶ ኢዮብ የኢትዮጵያ የመንግስትና የግሉ ዘርፍ ምክክር መድረክ የጽህፈት ቤት ኃላፊም ሆነው ሰርተዋል። በአሁኑ ወቅት በሚኒስትር ማዕረግ የብሔራዊ ፕላን ኮሚሽን ኮሚሽነር በመሆን እያገለገሉ ናቸው። ኮሚሽነር ከመሆናቸውም ቀደም ብሎ SGI Frontier Capital በሚል የግል equity ድርጅት በዳይሬክተርነት መርተዋል። በዛሬው የፓናል ውይይት የግሉ ዘርፍና ሁለተኛው የኢትዮጵያ የእድገትና ትራንስፎርሜሽን እቅድ አፈጻጸም በሚል ዙሪያ መነሻ ሀሳብ ያቀርቡልናል። ክቡራትና ክቡራን፣ እንግዲህ እንደሰማችሁት ለዛሬ የፓናል ውይይት የቀረቡት አቅራቢዎች እነዚህ ናቸው። የሚያቀርቡት በቅደም ተከተሉ በጠራኋቸው መሰረት ነው እና በመጀመሪያ የሚያቀርቡልን ዶክተር ጥላዬ ካሳሁን ናቸው። የተቋማት ሪፎርም አስፈላጊነትና ለግሉ ዘርፍ እድገትና የሀገሪቱ ልማት በሚል የሚያቀርቡልን ይሆናል። አጠቃላይ ፕሮግራሙና ዝግጅቱ ከግሉ ዘርፍ ጋር በጥብቅ የተቆራኘ ስለሚሆን ብዙውን የፖሊሲም ሆነ የአስተዳደር ወይም የደንብ ትንታኔዎቹ በአጠቃላይ ከንግዱ ህብረተሰብና በተለይም ከ private sector ኡ እድገትና ክንዋኔ አኳያ እያየን የምንቃኘው መሆኑን ከወዲሁ ለማሳሰብ እወዳለሁ። በኋላም በውይይታችን የምንመለከተው ከዚሁ አንጻር ያለውን አንድምታ የመመልከት ጉዳይ ይሆናል እና ጊዜው ሲደርስ በሰፊው እንነጋገራለን። አሁን ዶክተርን ወደ መድረኩ ጋብዛለሁ አስተያየት እንዲሰጡ።
እሺ፣ አመሰግናለሁ አቶ ጌታቸው። እንደተለመደው የአዲስ አበባ ንግድ ማህበራት የዘርፍ ማህበራት ንግድና ዘርፍ ማህበራት ከ2006 ጀምሮ አባል ነኝ እና በተለያዩ ርዕሰ ጉዳዮች ላይ እንደዚሁ ከዚህ በፊት በስልጠናም በውይይትም ተሳትፌያለሁ። አሁንም ለዚህ በመብቃቴ ማህበሩን በጣም በጣም አመሰግናለሁ። Well, ይሄን ነገር sorry እንዳቀርብ ከ chamber ኡ ሲቀርብልኝ ምናልባት ለእንደዚህ አይነት በጣም ትልቅ የሆነ gathering ስሜትን የሚኮረኩር መልእክት ላላስተላልፍ እችላለሁ። ግን ካለኝ ልክ እንደ በዘርፉም አባል እንደመሆኔ መጠን እንደ በንግዱ ዘርፍም እንዳለሁ እንደ ማስተማርም በ research ም እንዳለሁ ራሴን በመቁጠር አንዳንድ የታዘብኳቸውን ነገሮች highlight ለማድረግ ነው የምሞክረው። በመጀመሪያ አቀራረቡን ትንሽ አሁን በኢትዮጵያ ውስጥ ያሉት ነገሮች ምንድን ናቸው የሚሉትን ማየት የግድ ይሆናል ብዬ አሰብኩና ሀገሪቱ country profile ሏ ምን ትመስላለች ጠቅለል አድርጎ ሲታይ የሚል ነው። እንደምታውቁት ኢትዮጵያ በአፍሪካ ሁለተኛ ታላቅ ሀገር ነች በህዝብ ብዛት። በአሁኑ ሰዓት ወደ 104 ሚሊዮን ህዝብ አላት ነው የሚባለው። ከዚህ ውስጥ ከፍተኛውን proportion የያዘው ወጣቱ ኃይል ነው። ይሄ ትልቅ competitive advantage ነው ለሀገር፣ ለቢዝነስ። ይሄ ብቻ አይደለም። ባለፉት 10 ተከታታይ ዓመታት ኢትዮጵያ ከፍተኛ የሆነ ኢኮኖሚ እድገት አስመዝግባለች። በተለይም በ average ኡ በአማካይ 10.3 እድገት ነው ያሳየችው። ይሄ ደግሞ በዓለም ደረጃ በተለያዩ ድርጅቶች World Bank፣ IMF ም ሳይቀር ከፍተኛ የሆነ የዓለም አዳጊ ሀገር ተብሎ ተመዝግቧል። ይሄ የሆነው እንግዲህ አንደኛ የ economic management system ኣችን ጥሩ ነው በሚል እሳቤ ነው። ሁለተኛ ደግሞ መንግስት እንደ መንግስት ራዕይ አስቀምጦ በ2025 እንደ ፈረንጆች አቆጣጠር መካከለኛ ገቢ ካላቸው ሀገሮች ተርታ እንሰለፋለን የሚል ራዕይ አስቀምጦ ለዛ የሚያስፈልገውን ስትራቴጂ ሰንቆ የመካከለኛ ጊዜ እቅድ አዘጋጅቶ የመጀመሪያውን ተግብሯል። አሁን ሁለተኛው ላይ እንገኛለን፣ GTP 2 ማለታችን ነው። እና በ GTP 1 ከፍተኛ የሆነ ኢኮኖሚያዊ ለውጥ ተገኝቷል፣ ከነበርንበት አንጻር ማለት ነው። ይሄ አንዱ መሻሻል ነው። በ GTP 2 ደግሞ ሌላ target set አድርጎ በተለይም ከፍተኛ የሆነ እድገት ለማስመዝገብ፣ ሁለገብ የሆነ እድገት፣ በዋናነት የማኑፋክቸሪንጉንና የኢንዱስትሪውን እድገት ከፍተኛ ለማድረግ፣ ኢትዮጵያን ደግሞ የ manufacturing hub ለማድረግ target set አድርጎ እየተንቀሳቀሰ ይገኛል። በአማካይ በ2019-20፣ በ2019 ወይም 2020 የሀገሪቱ እድገት 11.1% ይደርሳል ተብሎ ይጠበቃል። በአማካይ continuously ማለት ነው። ይሄ አንዱ ትልቅ achievement ነው። ይህን ስል ሀገሪቱ ችግሮች የሉባትም፣ ተግዳሮቶች የሉባትም ለማለት ፈልጌ አይደለም። ብዙ ተግዳሮቶች እንደምናውቀው እናያለን፣ observe እናደርጋለን። አንደኛው ተግዳሮት በአብዛኛው የ public sector mentality አንዱ ተግዳሮት ነው። Priority ለ public sector የመስጠት mentality across the board ይታያል። ይሄ ደግሞ በዓለም እንደምናውቀው በ public sector mentality public sector ሁሉንም ሴክተር ምንም እንኳ ቢያሻሽል ሀገሪቱን continuously እና consistently እንድታድግ ሊያደርጋት ይችላል። አንዱ ችግር ይሄ ነው። ይልቁንም የተለያዩ ጥናቶችና የዓለም ድርጅቶች recommend እንደሚያደርጉት private sector ኡን encourage ማድረግ ያስፈልጋል። ስለዚህ የ public sector mentality ወደ private sector mentality መቀየር አለበት የሚል recommendation በተለያዩ አካላት ተሰጥቷል። አንዱ ችግር ይሄ ነው። ሁለተኛ በተለይ ደግሞ የሚንጸባረቅባቸው በተለያዩ sector ኦች የ banking sector ማየት ይቻላል። ኢትዮ ቴሌኮምን ማየት ይቻላል። Service sector ኦችን ለምሳሌ የ procurement፣ የ distribution እነኚህ sector ኦች more or less በ public center የሆኑ ናቸው እና እነኚህ ደግሞ ለእድገት ማነቆ ከሚሆኑት sector ኦች፣ banking sector ስል ምንድነው? በአብዛኛው favor የሚያደርገው መንግስት ለመንግስት ባንኮች እንደሆነ ይታወቃል። በተለያየ መንገድ ያ mentality መቀየር እንዳለበት ይታመናል። ሌላው በአብዛኛው በሀገሪቱ ውስጥ ያለው underdeveloped የሆነ private sector platform ነው ያለው፣ underdeveloped። ይህም በመሆኑ አገሪቱ በ trade sector competitive እንዳትሆን፣ ለተለያዩ shock ኦች ደግሞ እንድትጋለጥ ያደርጋታል። ስለዚህ ይሄ የሆነበት ዋናው ምክንያት public center mentality ው ነው አንዱ። ሌላው political disruption ኖች here and there ይታያሉ። በተለይ በቅርብ ጊዜ የምናየው ነገር አለ። እስከሚሰክን ድረስ disruption ኖች አሉ። እነዚህ ደግሞ ለ private investment ተግዳሮት ከሚሆኑት አንዱ ሊሆኑ ይችላል። So political disruption አንዱ ነው። ይሄ ደግሞ even potentially FDI flow ውን affect ያደርጋል። Potentially stable ነው ወይ secure ነው ወይ የሚለው ነገር ስለሚመጣ ይሄም affect እንደሚያደርግ ይታወቃል። ሌላው continued የሆነ continuous የሆነ corruption ወይም ንቅዘት፣ በተለያዩ መስሪያ ቤቶች የሚታየው ንቅዘት አንዱ ማነቆ ነው ለ private። ለ licensing ሊሆን ይችላል፣ ለ procurement ሊሆን ይችላል፣ whatever ለ supply ሊሆን ይችላል። ከፍተኛ የሆነ የሙስና ስራ እየተካሄደ ተግባር እየተከናወነ ነው ያለው። ሌላው አንዱ እንደ ማነቆ development challenge ብለን፣ key development challenge ብለን የምንወስደው የ government investment dominant እንደመሆኑ መጠን sometime ይሄ government appetite ኡን lose ካረገ የሀገሪቱ ኢኮኖሚ ዘጭ ሊል ይችላል። ሌላ bilateral relation more ወደ አንድ government ያደላ ነው። በተለይ የ Chinese foreign direct investment dominate ያደረገበት ነው። Somehow sometime የ Chinese government አቋሙን ከቀየረ የሀገሪቱ ኢኮኖሚ paralyze ሊያደርግ ይችላል። So እነኚህም አንዱ እንደ ማነቆ የሚታይ ነገር ነው። ሌላው increasingly የ global warming problem ኢትዮጵያንም affect እያደረጋት ይገኛል። አንዱ threat ነው። Well፣ እነኚህ ችግሮች እንዳሉ ሆኖ በቅርብ ጊዜ ወዲህ በሀገሪቱ የ political scenario የምናየው ነገር ከፍተኛ የለውጥ appetite እየታየ ነው ያለው። የለውጥ appetite ብቻ ሳይሆን የሀገሪቱን ኢኮኖሚ በከፍተኛ ደረጃ ለማሻሻል ከፍተኛ ፍላጎት ታይቷል። በተለይ በከፍተኛ የሀገሪቱ ባለስልጣን። ይህም በመሆኑ there is ምን እንለዋለን an increasing appetite for reform in the country። ትልቅ የሆነ የ reform appetite እየታየ ነው ያለው። ይሄ አሁን አንዱ ነው። ስለዚህ ሪፎርም በተለያየ መንገድ ይከናወናል የሚል ከፍተኛ ፍላጎት እና expectation በተለያየ ማህበረሰብ፣ በተለይ ንግዱ ማህበረሰብ ላይ እየታየ ነው ያለው። አሁን በተለይም በቅርብ ጊዜ ወዲህ ኢትዮ ቴሌኮምን፣ አየር መንገድን፣ የስኳር ፋብሪካዎችን እንዲሁም ሌሎችም privatize ለማድረግ ቅድመ ዝግጅቶች እየተከናወኑ መሆናቸው እጅግ ጥሩ የሆነ መንገድ ነው የሚል አቅጣጫ ነው የሚል አስተያየት በተለያዩ አካላት ይሰነዘራል። Well፣ ይሄ ደግሞ ሊገፋፋና I think encourage ሊደረግ ይገባል። Because private sector በዓለም ከፍተኛ የኢኮኖሚ expediter ነው የሚባለው። ምክንያቱም በሀገሪቱ ውስጥ በተለያዩ በተለይም በአዳጊ ሀገሮች 90 percent ኡን የሀገሪቱን employment የሚሸፍኑ private sector ኦች ናቸው። Private sector እንዲሁም አንደኛ የከፍተኛ የሆነ creativity እና innovation የሚካሄድባቸው ናቸው። Private investors ለ innovation፣ ለ creativity፣ ለ research ከፍተኛ ኢንቨስትመንት ያካሂዳሉ። Accordingly benefit ኣቸውን በዛው ልክ fetch ያደርጋሉ። ስለዚህ private sector ኡን በኢትዮጵያ ውስጥ encourage የማድረግ I think tendency በመንግስትም ሆነ በሁሉም አካላት encourage መደረግ አለበት። ሌላው private sector development encourage ስናደርግ የሆነ system ልንዘረጋ ይገባል። System መኖር አለበት፣ ዝም ብሎ መሆን የለበትም። ይሄም designing private sector development reform እሱ መኖር አለበት ነው። በዚህ መልኩ መካሄድ አለበት። በጣም መታቀድ አለበት። Properly መከናወን አለበት። አንዱ በዚህ ጊዜ አንደኛ participative መሆን አለበት። ዲዛይን ሲደረግ እንደ principle የምናየው consultation መኖር አለበት፣ participation መኖር አለበት በ different actors። ሌላው ለዚህ ለትግበራው ስኬታማነት አንድ ኃይል ወይም አካል ሊቀመጥ ይገባል። በመንግስት በኩል structure define ተደርጎ የአካል መከታተል አለበት። ሌላው የ private sector reform ፕሮግራሙ continuously follow up መደረግ አለበት፣ monitor መደረግ አለበት። ሌላው በተቻለ መጠን ይህ private sector ኡ resource ን ከተለያዩ አካላት mobilize ማድረግ መቻል አለበት። ከ international NGO ዎች፣ ከ organizations፣ ከመንግስታት mobilize ለማድረግ ጥረት የሚያደርግ መሆን አለበት። በእነኚህ principle ኦች design የተደረገ private sector development reform program ስኬታማ ሊሆን ይችላል። በሀገሪቱ ውስጥ፣ በኢትዮጵያ ውስጥ ሪፎርም የሚያስፈልጋቸው፣ ለ private sector development reform የሚያስፈልጋቸው priority sectors እና areas የትኞቹ ናቸው የሚለውን ለማየት ሞክሬያለሁ። ከተለያዩ ጥናቶች እንዳገኘሁት አንደኛው ሪፎርም መደረግ ያለበት አሁን ያለው የመንግስት structure modernize መደረግ አለበት። Function ኑ review መደረግ አለበት። እንደገና what is called procedure ኦቹ መቃኘት አለባቸው። በአሁኑ ሰዓት መንግስት እንደ executive organ እያደረገ ነው የሆነ ነው እየሰራ ያለው። ግን በ private mentality፣ private reform፣ private sector development reform mentality ከመጣ፣ እውን ከሆነ መንግስት ምን መሆን አለበት? Controller ነው መሆን ያለበት፣ not executor። Executor ኡ private መሆን አለበት፣ private sector መሆን አለበት። So ምን መሆን አለበት? Government ኡ ራሱን redefine አድርጎ play የሚያደርገውን role clearly ማስቀመጥ መቻል አለበት። ያም not executive role but controlling role ወይም supervision role መኖር መሆን አለበት። ሁለተኛ ሪፎርም መደረግ ያለበት public service delivery ው I think enhance መደረግ አለበት። ይህንንም enhance ለማድረግ የተለያዩ ስትራቴጂዎች መቀየስ ያስፈልጋል። አንደኛው e-governance introduce ማድረግ። E-governance በተለያዩ በተለይ high traffic public service sectors ላይ ያን introduce ማድረግ፣ like ለምሳሌ tax ን በተመለከተ፣ ዩኒቨርሲቲን በተመለከተ፣ municipality ን በተመለከተ፣ registration በተመለከተ፣ እነኚህን በተመለከተ e-governance ን apply ቢደረግ ጥሩ ይሆናል የሚል እሳቤ አለ። ሌላ በሀገሪቱ ውስጥ መንግስት trust develop ማድረግ አለበት። Trust develop ለማድረግ ደግሞ integrity እና transparency መኖር አለበት። በከፍተኛ ደረጃ አሁን በመንግስት አካባቢ የ private sector ኡ trust develop አያደርግም። ጥርጣሬ ውስጥ ነው የሚኖረው። ያ ግን as much as possible ሊቀንስ ይገባል። ይኸውም transparency እና accountable የሆነ government system introduce in place በማድረግ ያንን minimize ማድረግ ይቻላል። ሌላው competency enhance ማድረግ ነው። የተለያዩ company ዎች፣ government organizations፣ institutions competency ያቸውን በተለይ በሰዎች በ institution ያለውን competency enhance ማድረግ መቻል አለባቸው። ይሄ ደግሞ ከ recruitment ጀምሮ እስከ selection እስከ appointment ሁሉንም አካላት revise ማድረግ ያስፈልጋል። New የሆነ አዲስ የሆነ የ evaluation mechanism introduce መደረግ አለበት። I think በዚህ መልኩ focus ማድረግ አለበት። More ወደ ኋላ ላይ ይላለሁ።
እሺ፣ ዶክተር ጥላዬን በጣም እናመሰግናለን። ብዙ ሀሳቦችን አንስተዋል። የመንግስት structure private sector minded የሆነ institution መፈጠር እንዳለበት አንስተዋል እና አጠቃላይ ሪፎርሙ ለ private sector ኡ ድጋፍ በሚሆን መልኩ መሆን እንዳለበት አስቀምጠዋል እና የተለያዩ ችግሮችንም አንስተዋል። በኋላ በውይይቱ የምንመጣበት ይሆናል። ምናልባት ትንሽ ሰዓት ስለወሰዱብኝ ቅድም ስላላስጠነቀቅኩ ነው መሰለኝ 15 ደቂቃ ነው maximum ኡ፣ ከዛ ማለፍ አይቻልም እና አሁን የሚቀጥሉት አቶ አሚን አብደላ ናቸው።
የ presentation ኑ outline ያው በእንግሊዝኛ የተዘጋጀው በአማርኛ discuss ማድረግ እሞክራለሁ። ለመነሻ የሆነኝ ሀሳብ what are መሆን ያለበት issue፣ መሄድ ያለብን issue ወዴት እንደሆነ የሚያመለክት እንደ issue አቀርባለሁ። ሁለተኛ ላይ የ private sector development challenge ኦች ምንድን ናቸው? Tax governance link ምን ይመስላል? Impacts of taxation on growth፣ tax performance፣ who is paying tax፣ አጠቃላይ challenge እና the way forward ምን መምሰል እንዳለበት አጠር አጠር እያደረግኩኝ ለመዳሰስ ሞክራለሁ። እንደምታውቁት ኢትዮጵያ ካለፉት 3 ዓመታት ጀምሮ በተለያዩ የእንቅስቃሴ ውስጥ ከርማ ወደ transition በሚመስል መንግስት ውስጥ ነው ያለ ነው። ከዚህ አንጻር በርካታ ሪፎርሞች በፖለቲካ እየተካሄዱ ነው ያሉት። ህገ መንግስትን ሊቀይር በሚያስችል ደረጃ የተለያዩ ውይይቶች እየደረጉ ነው ያሉት በተለያየ መስክ የፖለቲካ ምህዳሩን ከማስፋት አንጻር። ስለዚህ እኛ ደግሞ private sector ኡ የኢኮኖሚው ምህዳር የሚሰፋበት መንገድ ነው አሁን discuss ማድረግ ያለበት ብዬ ስላመንኩበት ውይይቴን ትንሽ ሰፋ አድርጌዋለሁ። ምንድን ነው ትክክለኛ የመንግስት role በኢኮኖሚ ውስጥ ምን መሆን አለበት? የግሉስ role ምን መሆን አለበት? እንዴት አድርጎ complementarily አብሮ መሄድ እንደሚችሉ፣ የግሉ sector efficiently መስራት በማይችልበት ሴክተር መንግስት መግባት እንዳለበት፣ የግሉ ሴክተር ደግሞ efficiently የሚሰራበት መንግስት መውጣት እንዳለበት አቅጣጫ ማስቀመጥ ይኖርብናል ከሚል ሀሳብ እና ደግሞ ከ private property ensure ከማድረግ አንጻር የሚቀጥለው መንግስት ምን አቅጣጫ ይዞ መሄድ አለበት፣ private sector ኡ role ኡ በትክክል እንዲቀመጥ ምን አቅጣጫ ማስቀመጥ ይኖርብናል ከሚል ነው። Hopefully democratic, more private friendly የሆነ government ይመጣል የሚል ታሳቢ ይዤ ነው ይህን ሀሳብ የማቀርበው። በአጠቃላይ ስናየው የ private sector ኡ ከዚህ ቀደም ግልጽ ያልሆነ፣ ሊተነበይ የማይችል የ private sector role በኢኮኖሚ ውስጥ አለ። መነሻ የሚያደርገውም የመንግስት የፖለቲካ ideology ሊሆን ይችላል። Developmental state አለ፣ አብዮታዊ ዲሞክራሲ አለ። የተለያዩ የተለያዩ አይነት አቅጣጫዎች ስላሉ clearly defined የሆነ የ private sector role የለም። Private sector እና የመንግስት ሴክተር በተለያዩ ዘርፎች አብሮ አንዳንዴ substitute የተደራረጉ ይሰራሉ እና ይሄ ችግር እንደነበረ፣ አንዳንድ የመንግስት ባለስልጣናት ለ private sector ያላቸው attitude ራሱ negative attitude ያለበት ሁኔታ እንደነበረ፣ ሌላው ኮንትሮባንድ በከፍተኛ ሁኔታ የተንሰራፋበት ጊዜ ስለነበረና legally perform የሚያደርጉትን ቢዝነሶች affect እያደረገ ከ competition እያወጣ እንደነበረ፣ informally dominated urban sector ያለን መሆኑ፣ የገጠሩ እርሻ ሴክተር ደግሞ subsistence ከእጅ ወደ አፍ እንደሆነ፣ ለገበያ የሚያቀርበው እምብዛም መሆኑ እና business ownership by parties, by ruling party, socio economic infrastructure አቅርቦት አንጻር private sector ኡ የሚፈልገው ደረጃ አለመሆን፣ እነዚህ በአጠቃላይ የ access to foreign exchange, raw material import ለማድረግ ከማቃት የተነሳ አብዛኛው private sector በተለይ manufacturing sector ኡ below capacity operate ማድረጉ እና ያስከተለው ችግር እና tax and tax related issues የሚጠቀሱ ናቸው። እንደሚታወቀው tax purpose አለው፣ የተለያየ purpose አለው። Beyond that ግን ከተለያዩ ጥናቶች፣ ከተደረጉ interview ዎች ሰብሰብ አድርጌ ሳየው አንዳንዴ ታክስን ተጠቅሞ political opposition የማዳከም ነገር አለ። There are evidences vibrant የሆኑ ቢዝነስ ሰዎች በ tax evasion ተከሶ የሌሉበት ሁኔታ አለ። ሌላው ደግሞ ታክስን evade እያደረገ የሚያድግ private sector እንደነበረ። ስለዚህ tax policy፣ tax ህጉ ሳይሆን ከህጉ በስተጀርባ አንዱን favor አንዱን disfavor እያደረገ የሄደበት ሁኔታ ነበር። በአጠቃላይ tax እና governance linkage አላቸው። በአሜሪካ እንደምታውቁት ዲሞክራቶች ወደ ስልጣን ሲመጡ የታክስ ምጣኔን ከፍ ያደርጋሉ። ሪፐብሊካን ሲመጡ ደግሞ የታክስ ምጣኔን ዝቅ ያደርጋሉ። የትኛውን interest serve እንደሚያደርጉ ታውቁታላችሁ። No taxation without representation የሚል የትግል አቅጣጫ ነበረ በአሜሪካን ውስጥ። Represent ካልተደረግን፣ democratically elected የሆነ government ከሌለ ታክስ አንከፍልም የሚል ነገር ነበረና ታክስ አለመክፈል እንደ ተቃውሞ ሁሉ የሚቆጠርበት ሁኔታ አለና ታክስና governance የተያያዙ ነገር እንደሆኑ ለማሳየት ተሞክሯል። ሌላው አንዳንዶቹ interview ተደርገዋል። ታክስ ለምንድን ነው evade የምታደርገው ሲባል አንደኛ state ኡ corrupt ነው። እኔ የምሰጠው፣ እኔ የምከፍለው ታክስ ባለስልጣኑ የሚበላ ከሆነ why do I pay tax የሚል መልስ የሰጠበት ሁኔታ ነው ያለው። ሌላው በስልጣን ላይ ያለው መንግስት መደገፍ ሊሆንብኝ ይችላል፣ ለምን ታክስ ከፍዬ ጡንቻውን አፈረጥማለሁ የሚል አመለካከትም አለ። ስለዚህ there are a number of reasons for evading taxes. Next. Tax growth ላይ በተለያዩ መንገዶች impact ያደርጋል። አብዛኛውን ጊዜ የሚታሰበው ታክስ መከፈል አለበት፣ መከፈል አለበት ነው። Philosophically ግን አንድ ብር የመንግስት ኪስ ሲሆን ነው ወይስ የግል ኪስ ውስጥ ሲሆን ነው ለኢኮኖሚ የበለጠ አስተዋጽኦ የሚያደርገው የሚል ክርክሮች አለው። ምንም እንኳ ያው መንግስት መኖር አለበት፣ መሰረታዊ የመንግስት አገልግሎቶች መሰጠት ስለሚኖርባቸው ታክስ ቢከፈልም አንድ ብር የግሉ ሴክተር ውስጥ ቢቆይ የበለጠ ለኢኮኖሚ ጥሩ ነው የሚል ክርክሮች አለው። ነገር ግን optimal tax መኖር ስላለበት በ optimal tax private sector ኡን፣ ኢንቨስትመንቱን፣ employment ኡን በማይጎዳ ሁኔታ መሆን አለበት የታክስ ምጣኔ ነው። ከዚህ አንጻር ነው የእኛ ታክስ ወደፊት መቃኘት ያለበት። Example፣ 30% የ corporate tax፣ corporate tax ኡ profit ኡ retain አድርጎ further expand አድርጎ employment ፈጥሮ እንደገና further value add ማድረግ አንጻር ከፍተኛ ነው፣ ዝቅተኛ ነው ወይስ መካከለኛ ነው የሚል ጥናት ሊደረግ ይገባል። ሌላው ያው የተያያዙ ናቸው። Who is paying tax really? ኢትዮጵያ ውስጥ ታክስ አልተከፈለም ይባላል። Tax to GDP ratio ዝቅተኛ ነው ይባላል። ግን ማን ነው እየከፈለ የሌለው? እንደምታውቁት የኢትዮጵያ GDP አጠቃላይ tax to GDP ratio ስናየው ታች የመጨረሻው እንትን ላይ በ2009/10 11.4 ነበር። አሁን 2016 17 ላይ 11.6 ነው። More or less the same ነው። የኢትዮጵያን የኢኮኖሚ structure ስናይ ግን በ2009/10 እንደ አውሮፓውያን አቆጣጠር 42% agriculture ነው contribute ያደረገው። Agriculture transform እያደረገ እያደረገ ሄዶ 33.8% ሆነዋል። Service 36.5 ነው። ኢንዱስትሪ 23.8 ነው። ይሄ አመት ትንሽ የ data maybe ችግር ያለበት አመት ይመስለኛል። ምክንያቱም ኢንዱስትሪ ከ15.4% በ2015/16 immediately 23.8% like ወዲያውኑ የኢትዮጵያ ኢኮኖሚ 25% for quarter ከኢንዱስትሪ እየመነጨ ነው የሚያስብል አይነት አቅጣጫ ያሳያል። Therefore tax to GDP ratio ስናይ ግን 11.6 ነው። ማነው tax እየከፈለ ያለው? Agriculture subsistence ነው፣ አነስተኛ ነው። Subsistence ስለሆነ ብዙም ለ tax contribute አያደርግም። ኢንዱስትሪ አብዛኛው ከ tax privilege FDI ዎች እና አዳዲስ ኢንቨስትመንቶች ከ tax privilege enjoy የሚያደርጉ ስለሆነ አብዛኛው contribute እያደረጉ አይደሉም። Service sector ነው contribute እያደረገ ካልን where is the change? Change ለምን አልመጣም? Okay, there are some paradox እና ይሄ paradox መፈታት ይኖርበታል። Okay, አንዳንዴ tax to GDP ratio ቅድም እንዳልኳችሁ dominance of agriculture sector in employment፣ urban sector informality ነው፣ informal sector ነው በብዛት dominate ያደረገው። ኮንትሮባንድ በጣም ያደገበት ሁኔታ ነው ያለው። Tax exemption ኖች አሉ። እነዚህ በሙሉ ስላሉ ነው tax to GDP ratio የቀነሰው። Income ኡ አለ፣ but እነዚህ በሙሉ income ኦች በ tax መልክ generate እየተደረጉ አይደሉም ነው። ሌላው በአማካይ Sub-Saharan Africa ስናይ 14.3 ነው በ2003፣ በ2013 15.8 ነው። ቻይና for various reason ወደ 10% ነው tax to GDP ratio። In general tax to GDP ratio ከሀገር ሀገር ይለያያል። የአንድ ሀገር economy structure ከአንድ ሀገር economy structure ወደ ሌላ ይለያያል። Fully monetized የሆኑ ኢኮኖሚዎች ስካንዲኔቪያን፣ OECD countries tax to GDP ratio very high ነው። Already tax የማይከፍል ሴክተር የለም። የእኛ ሀገር ግን subsistence economy ነው፣ informal sector ነው፣ ኮንትሮባንድ ነው። Tax የሚከፍለው በጣም አነስተኛውና corporate sector ኡ ነው በብዛት እየከፈለ ያለው። Where are we in terms of tax administration ትንሽ ለማየት ፈልጌ ነው ከሌሎች ሀገሮች ጋር ለማወዳደር። የ VAT compliance time ን ብቻ ስናየው በሰዓት ኢትዮጵያ ውስጥ VAT comply ለማድረግ፣ VAT process አድርጎ submit ለማድረግ 50.9 ሰዓት ይፈጃል። Almost 50 ሰዓት ይፈጃል። ሲሼልስ almost 0 ሰዓት፣ ኡጋንዳ 9 ሰዓት፣ world average 18.4 ሰዓት ነው። VAT refund ለማግኘት፣ VAT submit ከተደረገ በኋላ ተመልሶ VAT refund ለማግኘት ኢትዮጵያ ውስጥ 48 47 ሳምንታት ይፈጃል። ሲሼልስ 16.8፣ ኡጋንዳ 15.5፣ world average 27.8። Therefore የ tax administration ኣችን እንትን ያለ ነው፣ ዘገም ያለ ነው overall። Next, overall paying tax index ን ስናይ ኢትዮጵያ መሆን ካለበት almost 100% መሆን ካለበት 62.14 ነጥብ ነው ያመጣችው። ከሀገሮች አንጻር ስናይ almost ከ189 ሀገሮች 133ኛ ደረጃ ላይ ትገኛለች። ይሄ በ2018 data የ2016 ነው፣ ግን publish የተደረገው የ World Bank 2018 database ነው። ሌሎች ሀገሮችን ስናይ ኡጋንዳ፣ ሩዋንዳን፣ ኬንያ እንዲሁ ለማወዳደር ነው ያስቀመጥኳቸው። ከኬንያ በስተቀር ነው ሁሉም ከኛ የተሻለ performance አላቸው። Challenge of tax system እንዳልኳችሁ ይሄ ጥናት ከተለያዩ ጥናቶች ነው አንድ ላይ የሰበሰብኳቸው። Self assessment ተቀባይነት ይኖራል ከተባለ በኋላ self assessment ን reject አድርጎ እንደገና ወደ presumptive የሚመለስ አይነት tendency ዎች አሉ። Electronic application tax administration ላይ ዝቅተኛ መሆን፣ high interest charge እና relatively high administrative penalty non filers ላይ ማድረግ፣ large informal እና non monetized sector መኖር፣ delayed final disclosing audit findings to taxpayers, exaggerated daily sales turnover, tax exemptions and allowances advantage መቶ ሰዎች አሉ። Lack of sufficient consultation of the taxpayer before issuing tax laws። የታክስ ህጎች ከመውጣታቸው በፊት በበቂ ሁኔታ tax payer ኡ consult መደረግ ይኖርበታል። ያ ብዙ ጊዜ አይታይም ነው። ከዛም proper study before designing tax laws, lack of specificities in applying tax laws, one jacket fits all policy የሚል ነው። አንድ ህግ ከወጣ በኋላ ነው ኋላ specificity የሚፈለገው።
መጀመሪያ ግን across the board, across all sectors አንድ አይነት ፖሊሲ የማውጣት tendency አለ። ይሄ ደግሞ damage inflict ያደርጋል። ያ damage recover ለማድረግ ጊዜ መውሰድ ነገር አለ። Cost of compliance ቅድም እንደነገርኳችሁ ከ VAT refund ም ከሌሎች tax compliance አንጻር high የሆነ tax compliance ነው ያለው። System failure costing tax payers፣ ይሄ ምንድን ነው? አንድ ሰው tax ለመክፈል በ deadline በሚሄድበት ጊዜ system የለም በሚል penalty ውስጥ የመግባት tendency ዎች አሉ። ግን fail ያደረገው system ኡ ነው or የ tax collecting body ው ነው እንጂ tax payer ኡ አይደለም። እና እንደዚህ አይነት problem ኦች ይስተዋላሉ ነው። በአጠቃላይ እንደ recommendation አብዛኛውን ነገር ከዶክተር ጋር share አደርጋለሁ። Design clear and predictable policy, especially on the role of government in the economy። ምክንያቱም የመንግስት የሚና clearly defined ከሆነ private sector ኡ የራሱን ያውቀዋል ማለት ነው። Residual ኡን ያውቀዋል፣ የት ቦታ ገብቶ እንደሚጫወት ያውቀዋል። ይሄ በሌለበት ሁኔታ ግን የሆነ back and forth ነገር ይሆናል። Consistent የሆነ sustainable የሆነ አካሄድ ላይኖረው ይችላል ማለት ነው። ሌላው complementarity between public and private investment መኖር ነው ያለበት። አንዱ ሌላውን substitute ማድረግ ሳይሆን complement የተደረገ መሄድ ይኖርበታል ነው። ሌላው tax አሁን ያለን tax policy ወደፊት ከምናስበው የ private sector ሚና አንጻር መቃኘት ይኖርበታል ነው። ሌላው different tax rate for businesses at different growth curves። ለምሳሌ አንድ ጀማሪ ቢዝነስ ሰው የመጀመሪያ ዓመት ላይ ያገኘውን profit ቢዝነሱ ውስጥ እንደቆየው ቢዝነስ መክፈል እንደሌለበትና በተለያየ curve ላይ ለሚገኝ ቢዝነስ የተለያየ tax rate ቢሆን፣ ምክንያቱም ማበረታታት ስለሚሆን። ሌላው tax መሰብሰብ ብቻ ሳይሆን አጠቃቀሙ ላይ rationalize ማድረግ ነው። Tax ተሰበሰበ፣ private sector ኡ cost ነው ያደረገው። Private sector ኡ cost አድርጎ tax ከከፈለ በኋላ tax ኡ wasted የሚሆን ከሆነ በ quality ይሆናል፣ መሰራት ካለበት infrastructure አንጻር አለመስራት ሊሆን ይችላል፣ or corruption ሊሆን ይችላል፣ or various abuse ሊሆን ይችላሉ። ስለዚህ መጀመሪያውኑ ባይሰበሰብ ኖሮ ይሻል ነበር ማለት ነው abuse ከሚደረግ። Therefore መሰብሰቡ ላይ ብቻ ሳይሆን rationalizing public expenditure ላይ መሰራት እንዳለበት ነው። ሌላው አጠቃላይ tax to GDP ውን improve ለማድረግ informal sector ኡን ወደ formalization ማምጣት ይኖርብናል። License በማድረግ ይሆናል፣ ወደ tax ቋት በማምጣት ይሆናል። Informal sector ኡ formalize መደረግ አለበት። Subsistence sector ኡ commercialize or modernize መደረግ ይኖርበታል። ሌላው tax evasions and avoidance ላይ መሰራት ይኖርበታል። ሌላው modernizing tax administration፣ የእኛን tax administration ቅድም እንዳያችሁት ከኛ ጎረቤት ሀገሮችም ይሁን ከአፍሪካ average ይሁን ከዓለም average የወረደ ስለሆነ ይሄ ነገር ሊሰራበት ይገባል ነው። አመሰግናለሁ።
አቶ አሚን በታክስ ዙሪያ ብዙ ሀሳቦችን አንስተዋል። ታክስ ማን ነው የሚከፍለው? ታክስ ደግሞ አከፋፈሉስ እንዴት ነው? Abuse የታክስም አለ እና በአጠቃላይ ግን የ GDP contribution ኑን ስናየው ታክስ አነስተኛ መሆኑን አንስተውልናል። የሚና ችግር፣ role ኡ define አለመሆን፣ የፖሊሲዎች ችግር አንስተዋል እና አንዳንድ መፍትሄዎችንም ሰጥተዋል። በኋላ ደግሞ በጥያቄና መልስ የምናዳብረው ይሆናል። በተለይ በአጭር ጊዜ ያሉ ችግሮችን ከመፍታት አኳያ። አሁን የሚቀጥሉት አቅራቢ አቶ ሚሊዮን ናቸው። አቶ ሚሊዮን የሚያቀርቡልን የኢትዮጵያ የወጪ ንግድ አፈጻጸምና ተግዳሮቱ የሚል ነው።
አመሰግናለሁ ስለተሰጠኝ እድል። እኔ እንግዲህ ከግብርናው ነው የመጣሁት። ግብርናው ማለት ደግሞ የሀገራችን ዋናው የኢኮኖሚ ገቢያችን ነው። ትልቅ ተግዳሮት እየገጠመን ያለው ግብርና ላይ ችግር አለ የሚለው ይሄ እድል ሲሰጠኝ በእውነት በጣም ነው ደስ ያለኝ። ምክንያቱም ግብርናው ታሟል። ግብርናው የግሉን ኢኮኖሚ ዘርፍ involvement ይፈልጋል።
ግብርናው እንግዲህ ባለው ስርዓት የመሬት የባለቤትነት ጥያቄ ወይም ደግሞ የመሬት ባለቤትነት አርሶ አደር እጅ ነው ያለው። ነገር ግን ተወዳዳሪ መሆን አልቻልንም። በዓለም አቀፍ ገበያ ላይ ግብርናው ተወዳዳሪ መሆን አልቻለም። ትልቅ ችግር ነው። ይሄን እንዴት እንፈታለን? Private sector involve ካላደረገ በጣም ችግር ውስጥ ልንገባ ነው። ዓለም አቀፉ ገበያ የሚፈልገው traceable የሆነ፣ quality certified የሆነ፣ ይሄንን ማን ያቅርበው? አርሶ አደሩ ይሄን ማቅረብ አይችልም፣ የ private sector involvement ከሌለ በስተቀር። ችግር ውስጥ ነው ያለነውና ግብርናውን መለወጥ የሚቻለው የ private sector involvement ኖሮ በጋራና በቅንጅት ሲለማ ብቻ ነው የሚል ሀሳብ ነው ያለን። ከዚህ የተነሳ የምናወጣቸው ምርቶች quality ስላልሆኑ ገዢ የላቸውም። ለዘመናት ግብርናችን ብለን ብዙ ብለናል። እንግዲህ በሁለት ስርዓቶች ውስጥ አውቃለሁ፣ ቡና ሲባል አውቃለሁ፣ ቅመማ ቅመም የመጀመሪያዎቹ ስንባል አውቃለሁ። ግን ኢኮኖሚውን እየደገፈ አይደለም፣ እየወደቀን ያለው፣ ተወዳዳሪ አይደለንም። ትላንትና 30 40 ዓመት ያላቸው እነ ቪየትናም የዓለም 40% አቅራቢዎች ናቸው። ለምሳሌ black pepper ላይ እኛ ቡና የሚገዛን አጥተናል። ለምን ተወዳዳሪ አይደለንም? 85% የሚሆነው ቡና traceable አይደለም፣ sustainable አይደለም፣ quality certified አይደለም። ገበሬው ተጠቃሚ አይደለም። ምክንያቱም የሚሸጥበት ዋጋ የወደቀ ዋጋ ነው። Figure ይዣለው፣ ቡናና ሻይ ቅመማ ቅመም ሄጄ ነበር። የ private sector investment ላይ ያሉ እንደገና በ outgrowers የሚሰሩ በአንድ ቶን 5320 ዶላር ሲሸጡ፣ ዩኒየኖች 5139 በ average ሲሸጡ፣ traders ወይም እነኚህ exporter ኦች ከተለያየ ቦታ ሰብስበው 3479 ብር ነው የሚሸጡት። ይሄ የአምና document ነው። ይሄ የሚያሳየው ተወዳዳሪ ያለመሆናችን ነው። መወዳደር አለብን። ካለዛ ኢኮኖሚ 70% አሁንም የውጭ ገበያውን እየሸፈነ ያለው ግብርና ነው። በ aflatoxin ምክንያት ኤክስፖርት ማድረግ አልቻልንም። ማን guide ያድርገው private sector ካልገባ? ይህ የህግ ማዕቀፍ ይፈልጋል። Private sector እና አርሶ አደሩ በቅንጅት ማምረት የሚችሉበት ህግ ሊኖር ይገባል። Private sector ጋር የተወዳዳሪነት መንፈስ አለ። ለምን ለአሜሪካን ገበያ አላቀርብም፣ ለምን ለአውሮፓ ገበያ አላቀርብም የሚል መንፈስ አለ። አርሶ አደር ጋር ግን ይሄ የለም። ምክንያቱም በጥራት አመረተም አላመረተም ተመሳሳይ ዋጋ ነው የሚከፈለው። ግብርናው ታሟል ያልኳችሁ ለዚህ ነው። ስለዚህ አንዱ mechanization ነው። እንግዲህ ጠቅላይ ሚኒስትራችን በቅርብ ግብርናው ላይ ትልቅ ስራ እንደሚሰሩ ተናግረዋል። አንድ mechanization ነው። ለምሳሌ የኔ company የሰራውን ላሳያችሁ። ጤፍ በኮምባይነር አንወቃም፣ አሁን መውቃት ችለናል። ይሄ private sector ለውጥ ነው። ጥቁር አዝሙድ፣ ሽምብራ፣ እንደዚሁ የተለያዩ commodity ዎች አሉ። ያልተሰሩ ስራዎችን private sector ገብቶ ከገበሬው ጋር በቅንጅት ካልሰራ አሁንም ግብርናው ታሟል፣ ለውጥ አያመጣም። ገበሬ ጋር የተወዳዳሪነት መንፈስ የለም። እንግዲህ ይሄ ጤፍ ነው። የውጭ እድል ሲሰጠን commercial ባለሀብቶች ጤፍን ማምረት ጀመርን። Immediately solution ፍለጋ ነው የሄድነው። በምን እንውቃው የሚል በኮምባይነር ነው የወቃነው። Private sector ሲገባ ይለውጣል። እዩት ጤፍ፣ የወደቀ ጤፍ እንዴት እንደሚነሳ። ጤፍ ነው ይሄ። እንግዲህ ሺህ ዓመት ታሪክ አለን። Private sector ይቀይራል። ጥቁር አዝሙድ ትልቅ market አለን፣ ግን quality certified ስላልሆነ ጥራትም ስለሌለው ውጤት ልናመጣ አልቻልንም። ሽምብራ ለውጭ ገበያ ነው የሚሸጠው። ገበሬው በበሬ ነው የሚወቃው።
ግን private sector ገብቶ ካልለወጠው ማን ይለውጠዋል? አርሶ አደሩን ማን ያስተምረዋል? የተወዳዳሪነት መንፈስ እንዴት ሊመጣ ይችላል? በኮምባይነር አውሮፓ በኮምባይነር ይወቃሉ፣ አውስትራሊያ በኮምባይነር ይወቃሉ። ለምን አንወቃም እኛ? ግብርናውን mechanized ማድረግ አለብን። ካልሆነ ግን አንችለውም፣ መወዳደር አንችልም። ስለዚህ በተለይ exporter ኦች እዚህ ላይ መሰማራት አለባቸው። ቅመማ ቅመም፣ አብሽ፣ እንግዲህ እንደምታዩት አርሶ አደር እንደዚህ አያውቃም፣ ግን እኛ ገብተን መለወጥ እንችላለን። መለወጥ ይችላል። አሁን ዘመን ማስቆጠር ይብቃ። መሬት በገበሬዎች ነው ያለው። ስለዚህ ከገበሬ ጋር በቅንጅት መስራት ያስፈልጋል። መቀናጀት አለብን። የህግ ማዕቀፍ ሊያስተሳስረን የሚገባ መንግስት ሊያወጣልን ይገባል። ይሄ ተልባ ነው። ተልባ በእጅ ነው የሚሰራው፣ ግን ያው ለኤክስፖርት ሲባል አሁን እኛ ጀምረነዋል። በዚህ አመት ይህንን እንደዚሁ በኮምባይነር መውቃት ተችሏል። ይሄ ትልቅ እድገት ነው። እንዴት መቀናጀት ይቻላል ለሚለው ይሄ outgrower scheme ወይም ደግሞ contract farming የሚባል ነገር አለ። እዚህ ላይ ባለሀብት ገብቶ ከአርሶ አደር ጋር መስራት ነው ያለበት። አሁን ባለው system ና ፖሊሲ የመሬት ባለቤትነት ጥያቄ እንዳለ ሆኖ ማለት ነው። ማለት የገበሬ ሆኖ ግን በቅንጅት ማምረት ይቻላል። ያን area ይዞ traceable ማድረግ ይቻላል። ለ export market ተወዳዳሪ ሆነን መቅረብ እንችላለን ማለት ነው። ስለዚህ ከባለሀብት ጋር መቀናጀቱ አንደኛ አርሶ አደር ግብአት ያገኛል፣ seed ያገኛል። Nucleus farm ለምሳሌ exporter ኦች የሚያገኙበት ነገር ቢኖር እዛ ላይ ዘር እያባዙ ለአርሶ አደር ይሰጣሉ። አርሶ አደሩ training ያገኛል። አርሶ አደሩ ቴክኖሎጂ ያገኛል። አርሶ አደሩ ይሄ መሀል ላይ ያለውን ደላላው ምኑ ያስወጣና ኤክስፖርት ገበያውን ያገኛሉ። በዚህ መልኩ ሊፈወስ ይችላሉ። ስለዚህ እኔ propose የማደርገው የህግ ማዕቀፍ ከመንግስት ኖሮ ግብርናውን private sector ሊታደገው ይገባል እላለሁ። አመሰግናለሁ።
የቴክኖሎጂ ሽግግር ላይ ያለውን ችግር ገልጸውልናል። አሁን የሚቀጥሉት አቅራቢ አቶ ተስፋዬ መርጋ ናቸው። ከእሳቸው ከገቢዎችና ጉምሩክ ባለስልጣን የሚያቀርቡልን የግሉ ዘርፍና የታክስ ስርዓቱ ማነቆዎች እንዲሁም መፍትሄዎቹ የሚል ነው። ለእሳቸው እድሉን እሰጣለሁ።
እኔ እንግዲህ የመጣሁት ከገቢዎችና ጉምሩክ ነው። ያው እንግዲህ የታክስ ስርዓቱ ማነቆዎች ሲባል አንዱ የታክስ ስርዓት የታክስ አስተዳደሩ ነው። ስለዚህ ከታክስ አስተዳደሩ ስለመጣሁ ያው ማነቆ ከሆኑት ውስጥ ነው የመጣሁት ማለት ነው። ከታክስ ጋር በተያያዘ ያው ታክስ ብዙ ጽሁፎች ላይ እንደሚታየው እንደሚነበበው አይወደድም። ታክስ ከፋዩ ብቻ ሳይሆን መንግስትም ታክስን አይወድም። ግን ሁሉም በታክስ አስፈላጊነት ላይ ይስማማሉ።
ታክስ ባይወደድም አስፈላጊ ነው። አስፈላጊ የሆነበት ምክንያት ምንድን ነው? ታክስ ከፋዩ ህብረተሰብ ራሱ ከመንግስት የሚፈልጋቸው መሰረታዊ አገልግሎቶች አሉ። መንግስትም እንደ መንግስት ለመቆየት እነዚህን አገልግሎቶች ማቅረብ አለበት። እነዚህን አገልግሎቶች ወጪ ሊሸፍን የሚችለው ከታክስ እና ከሌሎች ምንጮች በሚያገኘው ገቢ ነው። ታክስ ከሌሎች ምንጮች የተሻለ ገቢ ነው። የተሻለ አማራጭ ተደርጎ ነው የሚወሰደው። ለዚህ ምክንያቱ ምንድን ነው? አንደኛው non inflationary ነው። የዋጋ ግሽበትን አያስከትልም። Deficit ሲያጋጥም ግን መንግስት የሚወስደው የታክስ ገቢው ሲያንሰው የሚወስደው እርምጃ ወደ inflationary ያመራል። ስለዚህ ታክስ በአግባቡ መሰብሰቡ inflation እንዳይኖር ይረዳል፣ deficit እንዳይኖር ይረዳል። Deficit ካለ inflation ይኖራል። Inflation ደግሞ macro ኢኮኖሚው እንዳይረጋጋ ሊያደርግ ይችላል። ይሄን ያስከትላል። ይሄ ደግሞ ኢንቨስትመንት ላይም ችግር ይፈጥራል። በአጠቃላይ በተጠቃሚው ላይም ችግር ይፈጥራል። ስለዚህ ታክስ በጣም አስፈላጊ ነው። ከሌሎች የመንግስት የፋይናንስ ምንጮች ተመራጭ የሚያደርገው ይሄ ነው። ያው ባይወደድም ሰው የሚስማማበት፣ መንግስትም የግብር ከፋዩም ህብረተሰብ የሚስማሙበት ያው በአስፈላጊነቱ ላይ ነው ማለት ነው። እንግዲህ ታክስ ገቢ ጋር ስንመጣ ከታክስ የተገኘ ገቢ በአግባቡ እንኳን ጥቅም ላይ ቢውል cost አለው፣ economic cost አለው ታክስ። አንዱ cost ስንል tax payer ኡ የሚከፍለውን ታክስ ራሱ እንደ cost ሊያየው ይችላል። ግን ባለሙያዎች ያ cost አድርገው አያዩት። ምክንያቱም በኢኮኖሚ ውስጥ ከአንዱ እጅ ወደ ሌላው ነው የተዘዋወረው፣ ከግብር ከፋዩ ወደ መንግስት ተዘዋወረ እንጂ የታክስ ክፍያው በኢኮኖሚ ውስጥ የመጣ ወጪ አይደለም። ወጪ የሚባለው ይሄን ከግብር ከፋዩ ህብረተሰብ ወደ መንግስት ለማስተላለፍ የሚወጣው ወጪ ነው። ለዚህ መንግስት ያወጣል። ይሄ administration cost የምንለው ነው። ታክስ ለመሰብሰብ cost አለው። ይሄ economic cost አለው አንድ ታክስ ማለት ነው። ሁለተኛው ታክስ ከፋዩ ራሱ ከሚከፍለው ታክስ በተጨማሪ ይሄን ግዴታውን ለመወጣት ተጨማሪ ወጪዎች አሉበት። Compliance cost አለበት። ከታክስ ከፋዩም ውጪ ሌሎች አካላት፣ ሶስተኛ ወገኖች የታክስ ግዴታ ሊጣልባቸው ይችላል። ከክፍያ ውጭ withhold እንዲያደርጉ ህጉ ግዴታ ሊጥልባቸው ይችላል። ይሄም እነሱ ላይ compliance cost ያስከትላል። ስለዚህ እነዚህ በኢኮኖሚ ውስጥ በታክስ ምክንያት የሚፈጠሩ ወጪዎች ናቸው፣ economic cost ናቸው። አንዳንድ ጥናቶች ያው በእኛ ሀገር ላይ አልተደረገም እንጂ በሌሎች ሀገሮች ላይ የተደረገ ጥናት እንደሚያመለክተው መንግስት ታክስ ለመሰብሰብ ከሚያወጣው ወጪ ታክስ ከፋዮች ጠቅላላ የሚያወጡት ወጪ 5 እጥፍ ይሆናል። እያንዳንዱ ታክስ ከፋይ የታክስ ግዴታውን ለመወጣት የሚያወጣው ወጪ ሲደመር መንግስት ታክሱን ለመሰብሰብ ከሚያወጣው እስከ 5 እጥፍ። ይሄ እንዲያውም ወደ አደጉት ሀገሮች፣ በአንዳንድ ሀገሮች ደግሞ ይሄ እስከ 11 እጥፍ ሁሉ የሚደርስበት ሁኔታ አለ። ከዚህ cost ጋር በተያያዘ ሌላው የሚነሳው ምንድን ነው? ይሄ regressively distributed ነው። Regressively distributed ነው ስንል ምንድን ነው? ጫናው Cost ኡ ጫና ከፍተኛ ታክስ ከሚከፍለው ይልቅ ዝቅተኛ ታክስ የሚከፍለው ላይ ጫናው ከፍተኛ ነው። ዝቅተኛ ነጋዴዎች ወይም በአነስተኛ ንግድ ስራ ላይ የተሰማሩ ነጋዴዎች ይህን ግዴታቸውን ለመወጣት የሚያወጡት ወጪ ከሚከፍሉት ታክስ አንጻር ስናየው ከፍተኛ ነው። የአመት ሽያጩ ወደ 600 ሺህ የሆነ በእኛ ሀገር ሕግ መሰረት የሂሳብ መዝገብ መያዝ ይጠበቅበታል። ሌሎች ግዴታዎችም አሉበት። ለዚህ ግብር ከፋይና የአመት ሽያጭ ገቢው 100 ሚሊዮን ለሆነ cost ኡን ስናነጻጽረው በዝቅተኛ ንግድ ላይ ያለው ላይ ጫናው ከፍተኛ ይሆናል። ይሄ compliance cost ኡ። ሌላው cost ቅድም የተጠቀሰውም እዚህ ውስጥ ሊካተት የሚችል ነው። እንግዲህ በታክስ ምክንያት የእቃዎች ዋጋ ላይ ለውጥ ይመጣል። በተለይ indirect የሆኑ ታክሶች ዋጋ ላይ ለውጥ ሲኖር ያው demand ደግሞ መቀነሱ አይቀርም። ስለዚህ ምርትም ወደ መቀነስ ይመጣል ማለት ነው። ፈላጊ ከሌለው አይመረትም። ያው በቀላል አነጋገር ለመግለጽ ነው። እንግዲህ ምርት ወደ መቀነስ ይመጣል በኢኮኖሚ ውስጥ በአጠቃላይ ማለት ነው፣ በታክስ ምክንያት በተወሰነ ደረጃ። ስለዚህ ይሄ ሌላው ኢኮኖሚ ውስጥ ታክስ የሚፈጥረው cost ይሆናል። ስለዚህ በአጠቃላይ እነዚህ cost ኦች አሉት ታክስ። እንግዲህ አንድ ጥሩ ታክስ ወይም የታክስ ፖሊሲ ወይም የታክስ አስተዳደር ጥሩ ነው የምንለው በተቻለ መጠን እነዚህ cost ኦች አነስተኛ እንዲሆኑ minimize ማድረግ ከቻለ ነው። እንግዲህ በአብዛኛው ቅሬታዎችም ሲነሱ ይሄን cost ከፍ ስለሚያደርጉት ነው። ወይ tax payer ኡ ላይ ወይ ኢኮኖሚው ላይ ይሄ cost ከፍ ሲል ነው ቅሬታዎች እየጨመሩ የሚመጡት በታክስ ስርዓቱ ወይም በታክስ administration ኑ ላይ። የታክስ ፖሊሲውን እንተወውና ወደ ታክስ አስተዳደሩ ስንመጣ ታክስ አስተዳደሩ ይሄ cost እንዲቀንስ ምንድን ነው ማድረግ ያለበት የሚለውን ለማየት በመጀመሪያ ታክስ አስተዳደር ዋናው ተልእኮ እንግዲህ እዚህ ርዕሳችን ላይ እንደተመለከተው ተልእኮ በንግዱ ማህበረሰብ ላይ ማነቆ ሳይፈጥር ወይም እንቅፋት ሳይፈጥር በሕግ መሰረት ከታክስ ከፋዮች ታክስ መሰብሰብ ነው ዋናው ተልእኮ። ይሄን ተልእኮውን ለመወጣት ማከናወን ያለበት ወይም መስራት ያለበት ዋና ዋና ተግባርና ኃላፊነቶች አሉ። አንዱና ዋነኛው ተግባርና ኃላፊነቱ ግብር ከፋዮች በፈቃደኝነት ግብራቸውን ወይም ግዴታቸውን እራሳቸው እንዲወጡ ማበረታታትና ምቹ ሁኔታ መፍጠር ነው። ይሄ ዋናው ተልእኮ የሆነበት ምክንያት ምንድን ነው? ይሄ cost ንም ስለሚቀንስ ነው። ሰዎች በራሳቸው ፈቃደኝነት ይሄን ግዴታ የሚወጡ ከሆነ የክትትልና የቁጥጥር ስራው ውስን ይሆናል። Intervention ኑ በጣም ያነሰ ይሆናል። Intervention ኑ የሚሆነው የታክስ administration ኑ ውስን በሆኑት ላይ ብቻ ይሆናል ማለት ነው። የታክስ ግዴታዎቻቸውን በማይወጡት ላይ ብቻ ያተኮረ እንዲሆን ያደርገዋል። ሌላው የታክስ ሕጎችን ያለ ልዩነት ተፈጻሚ ማድረግ ነው። ቅድም ሲጠቀስ እንደ ችግር የተጠቀሰው በእኛ ሀገር በአንዳንዶቹ ላይ ከ evasion ጋር በተያያዘ ተጠያቂ ይደረጋሉ። አንዳንዱ ደግሞ ታክስ አጭበርብሮ የበለጠ የበለጸገ እንዲሆን ይደረጋል የሚል እንደ ችግር ተነስቷል። ዋናው አንዱ እንግዲህ የታክስ administration ኑ ኃላፊነት ተግባር የታክስ ሕጎችን በሁሉም ላይ ያለ ልዩነት ተፈጻሚ ማድረግ ነው። ቅድም እንደተጠቀሰው እንግዲህ ከሆነ ታክስ administration ኑ ኃላፊነቱን ተግባሩን በአግባቡ አልተወጣም ማለት ነው። ሌሎችም በርካታ ተግባርና ኃላፊነቶች አሉት። እንግዲህ ታክስ ግዴታቸውን መወጣት ያለባቸው ግብር ከፋዮችን መከታተል፣ ግዴታቸውን ባልተወጡት ላይ ታክስ ሕጉን ተፈጻሚ ማድረግ፣ ሀብቱን ውጤታማ በሆነ መንገድ መጠቀም። ሀብቱን ውጤታማ በሆነ መንገድ መጠቀም ካልቻለ የታክስ ስርዓቱ ጤናማ ሊሆን አይችልም። ውጤታማ የሆነ የሀብት አጠቃቀም ሲኖር ነው። ያ ደግሞ compliant የሆኑ tax payer ኦችንም intervene እንዲያደርግ ያደርገዋል። ውጤታማ የሆነ ታክስ አጠቃቀም የሀብት አጠቃቀም የሚመጣው መቼ ነው? ስጋት ላይ በሆኑት ላይ አተኩሮ resource ኡን እዛ ላይ ሲያውል፣ በሁሉም ላይ across the board ቁጥጥር ክትትል የሚያደርግ ከሆነ ሀብቱን በአግባቡ እየተጠቀመ አይደለም። ሌላውን በአግባቡ ስራውን እንዳይሰራ ያውከዋል፣ እንቅፋት ይሆናል የታክስ administration ኑ ማለት ነው። ሌላው ከታክስ ጋር በተያያዘ የሚነሳው ትልቁ ነገር ለ corruption የተጋለጠ መሆኑ ነው ታክስ። ስለዚህ አንዱ የታክስ administration ኑ ዋነኛው ተግባርና ኃላፊነቱ የታክስ officer ኦች ኃላፊነታቸውን በታማኝነት ስለመወጣታቸው ማረጋገጥ። ይህን ማረጋገጥ ካልቻለ የታክስ ስርዓቱ ማነቆ መሆኑ የማይቀር ነው። ምክንያቱም አንዱ ትልቁ ችግሩ ይኸው የ corruption ችግር ስለሆነ ማለት ነው። እንግዲህ ከነዚህ ከተሰጡት ተግባርና ኃላፊነቶች ውስጥ መሰረት አድርጎ ዋናው ግብ አድርጎ አብዛኛው የታክስ administration የሚሰራው ቅድም እንደገለጽኩት self compliance እንዲመጣ ነው። ይሄ በከፍተኛ ደረጃ እንዲያድግ ማድረግ ነው። ለዚህ ደግሞ ምንድን ነው ማድረግ ያለበት? አንደኛው የ self assessment ስርዓትን ተፈጻሚ ማድረግ ነው። ቅድም አንድ የተገለጸው ነገር ምንድን ነው? ህጉ የሚለው በሀገራችን self assessment ስርዓት ተፈጻሚ እንዲሆን ነው። ግን ግብር ከፋዮች ራሳቸው ታክሳቸውን assess አድርገው ሲቀርቡ ተቀባይነት እያገኘ አይደለም። አሁን ይሄ tax authority እንደዚህ የሚያደርግ ከሆነ ሀብቱን በአግባቡ እየተጠቀመ አይደለም ማለት ነው። ሁሉንም ገና ሲያቀርቡ ቆሞ የሚቆጣጠር ከሆነ 100% ተቆጣጥሮ አይችልም። ሀብቱን ግን በተወሰኑት ላይ የትኞቹ ናቸው ስጋቶቼ፣ በትክክል ላያስታውቁ የሚችሉት የትኞቹ ናቸው ብሎ በስጋት መምረጫ መስፈርት መርጦ እነሱ ላይ resource ኡን ቢያውል የተሻለ ገቢ ይሰበስባል፣ የተሻለ አገልግሎት አሰጣጥ ይኖራል። ሁሉም ሰው ሰልፍ ይዞ አይጠብቅም። አንዱ ትልቁ ችግር በአሁኑ ሰዓት የምናየው ይሄ ነው። በታክስ አስተዳደር ውስጥ የተሻለ የቁጥጥር ስርዓት እንዳይኖር ያደርጋል። የተሻለ የአገልግሎት አሰጣጥ እንዳይኖር ያደርጋል። የተሻለም ገቢ እንዳይሰበሰብ ያደርጋል። ስለዚህ አንዱ ትልቁ ትኩረት ተሰጥቶ ሊሰራ የሚገባው ይሄ ነው። Self assessment modern የሆነ የታክስ ስርዓት ነው። ይሄን ትተን ወደ ቁጥጥር 100% እንሂድ ካልን ጥቂት ግብር ከፋዮች በነበሩበት ጊዜ ወደሚሰራው ከ100 ከ50 ዓመት በፊት ወደ ነበረው እየተመለስን ነው ማለት ነው። ያ ውጤታማ ስላልሆነ ነው በአሁኑ ወቅት በዓለም ላይ ይሄ የ self assessment ስርዓት ተግባራዊ እየተደረገ ያለው። ትልቁ ደግሞ ሌላው ችግር ይሄን የ self assessment ስርዓት ተግባራዊ አለማድረግና 100% ለመቆጣጠር መሞከር እያንዳንዱ officer ከግብር ከፋዩ ጋር contact እንዲፈጥር ያደርገዋል። ይሄ ደግሞ ለ corruption በጣም ትልቁ በር የሚከፍት ነው እና አንዱ በታክስ authority ው በታክስ administration ኑ ላይ የሚታየው ችግር ይሄን ህጉ ላይ ያለውን የ self assessment ስርዓት በአግባቡ ተፈጻሚ አለማድረግ ነው ማለት ነው። እና እነዚህ ጉዳዮች ታይተው በማስተካከያ ሊደረግባቸው የሚገቡ ይሆናሉ ማለት ነው። እንግዲህ በአጠቃላይ ካለኝ ሰዓት አንጻር በአጭሩ እችን ከገለጽኩኝ፣ ሌላው ዋናው ታክስ administration ኑ በየጊዜው ከመንግስት፣ ከሌሎች ከሚመለከታቸው የመንግስት ተቋማት ጋር፣ ከግሉ የንግድ ዘርፍ ማህበራት፣ ከትምህርት ተቋማት ጋር፣ ከሙያ ማህበራት ጋር በቅንጅት መስራት ይጠበቅበታል። ምክንያቱም እነዚህ ተቋማት በታክስ ስርዓት ውስጥ ያለውን ችግር ለማወቅ የበለጠ ቅርበት ያላቸው ናቸው። በ academics ውስጥ ያሉት በጥናት በተለያየ እነዚህ መረጃዎች ይኖሯቸዋል። የንግዱ ዘርፍ ማህበራት ለንግዱ ማህበረሰብ የበለጠ ቅርብ ናቸው። አብዛኛውን ችግሮች ያውቃሉ። ስለዚህ አሰራሮቹን ለማስተካከል፣ አስተዳደሩን ለማስተካከል የሚረዱ ጠቃሚ ሀሳቦችን ከነዚህ አካላት ማግኘት ይችላል። ሆኖም ግን አሁን ያለው ቅንጅታዊ አሰራር በጣም ውስንነት አለው እና የበለጠ ወደፊት የታክስ አስተዳደሩን ለማጠናከር ከነዚህ አካላት ጋር ተቀናጅቶ መስራት በጣም ጠቃሚ ይሆናል ማለት ነው። በዚሁ አበቃለሁ። አመሰግናለሁ።